ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያኖች ኤርትራውያኖች በሙሉ እንዴት ናችሁ? ሰላማችሁ ብዝት ይበል። ክፍል 28 በጉጉት የምጠብቁት የአዳን ክፍል 28 ማለት ነው ተለቋል። በጣም ደስ የሚል በጣም በጣም ሲጠበቅ የነበረው ሁላችሁም እንግዲህ ክፍል 27 ላይ ማለት ነው በጣም አሪፍ አሪፍ ተዋናዮች የሰጡት ምርጥ ክፍል 27 በጣም አሪፍ ነበር ማለት ነው። ክፍል 28 ሁሉም ሰው በጉጉት የሚጠብቀው ቶሎ ቶሎ እንዲለቀቅ በጣም የሚፈልጉት ምርጥ ድራማ ነው ማለት ነው። እንግዲህ ብዙዎቻችሁ የምታውቁት የአዳን ድራማ በጣም አስተማሪ እውነተኛ የተመሰረተ ስለሆነ ማለት ነው እና ክፍል 28 እስኪ እዩትና እንግዲህ ሁላችሁም ያው አይታችሁት ስትረዱት ነው በጣም ደስ የሚለው ማለት ነው። ከወዲሁ ሰዎች እንደዚህ እንደዚህ እንትና እንደዚህ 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 ሲሉ ለማየት እንትን ይላል ማለት ነው። ቀድማችሁ ስታውቁት ማንኛውም ነገር ጥሩ አይደለም ማለት ነው። Just እያያችሁት በተለይ ድራማ ላይ ፊልሞች ላይ ማለት ነው አንዳንድ ሰዎች የሆነ ሲናገሩ ያ ሰው መስማት የማይፈልግ ነገር አለ ማለት ምክንያቱም እሱ ያንን suspense ሆኖ ያንን ለማየት ስለሚፈልግ ሰዎች ቀድመው ከነገሩት ደግሞ ስለሚያውቀው እያወቀ ማየት ልዩነት ስላለው ማለት ነው። ከመጀመሪያው ጀምሮ እናንተ የምታዩትና ሰዎች ነግረዋችሁ ያንን የነገሯችሁን ከማየት ራሳችሁ አይታችሁት እንትን ስትሉት ጥሩ ነው ማለት ነው። ቀጣይ ክፍል እንግዲህ ይዤላችሁ መቀርብ ይሆናል ማለት ነው። መጀመሪያ ሁላችሁም ክፍል 28ን አይታችሁት ብዙዎቻችሁ የምትወዱት የማትወዱት አለ ብዬ አላስብም። ሁሉም ሰው የሚወደው ነው ማለት ነው። የአዳን ምርጥ ምርጥ ተከታታይ አስተማሪ ስለሆነ ማለት ነው። እውነተኛ ታሪክ ላይ የተመሰረተ እና ደግሞ ተዋናዮቹ በጣም ምርጥ ምርጥ smart፣ በጣም አሪፍ በደንብ አድርገው የሚሰሩ ምርጥ ተዋናዮች ናቸው ማለት ነው። እንዳለ በተለይ እነ ሳሚ እነ ማሂ ዮአዳን በአጠቃላይ ማህሌት በጣም ጎበዞች ናቸው። በጣም በጣም አድርገው የሚተውኑት ማለት ነው። ሁላችሁም ሀሳብ አስተያየታችሁን መስጠት ይቻላል ማለት ነው። እንግዲህ ያው ሁላችሁም ስትጠብቁት የነበረው ማለት ነው ክፍል 26 ደስ በሚል ተሰርቶ ተለቋል ማለት ነው። የማታዩ ሰዎች ደግሞ ብታዩት መልካም ነው፣ የምትወዱ ማለት ነው። ድራማዎች የሚያስቁ የሚያዝናናችሁ የምትማሩበት ነገር ነው ብላችሁ የምታስቡ ብታዩትም አሪፍ ነው ማለት ነው። ያው ብዙዎቻችሁ ታውቁታላችሁ ለማታዩት ማለት ነው። ሁላችሁም እንደተለመደው ሀሳብ አስተያየት comment ላይ መስጠት ይቻላል። ውድ ኢትዮጵያውያኖች ኤርትራውያኖች በሙሉ በያላችሁበት ሰላማችሁ ብዝት ይበል። እናመሰግናለን። አዲስ የሆናችሁ ቤተሰብ ሁኑ። በዚህ ቻናል ብዙ የተለያዩ ነገሮችን ታገኙበታላችሁ ማለት ነው። የዛሬ ቆይታ እንግዲህ ይህን ይመስላል ማለት ነው። የዮአዳን ድራማ በክፍል 28 ላይ በጣም አሪፍ አሪፍ ነገሮች ነው። ቀጣይ ክፍል 29ን ደግሞ የምንጠብቀው ይሆናል ማለት ነው። ሰላማችሁ ይብዛ። እናመሰግናለን።